ዓለም በዚህ ሰዓት እጅግ በጣም ተጨንቃለች። ግዙፍ ኢንዱስትሪዎችና ካምፓኒዎች ተዘግተዋል። ጦርነት ጋብ ብሎ ሰዎች መደበቅና ዝቅ ማለትን መርጠዋል። አውራ ጎዳናዎች የሰው ልጅ እንቅስቃሴን ማስተናገድ እያቆሙ ነው። የሕክምና ባለሙያዎች ከየትኛውም ጊዜ በላይ አቅማቸው ተፈትኖ ጉንጮቻቸው በእንባ ረሰዋል። ጥበብና ችሎታ ፍርሃት ብቻ ሆኗል። አሁን ሀያላን የሚባሉ ሀገራት ከሽፈዋል። ክንደ ብርቱ ባለስልጣናትና ተራ ዜጎች እኩል ተጨንቀዋል። ጦር መሳሪያ አምራቾች ጉራ ድራሹ ጠፍቷል። ሀብት ማከማቸት ትርጉም አጥቷል። የሰው ልጅ እጁ ላይ የሚገኘው አንድ ፍቱን መድኃኒት ራሱን ከመሰሎቹና ከሚወዳቸው ሰዎች ነጥሎ ማግለልና ብቻውን መኖር ሆኗል። በዚህ ሰዓት ምድር ለፈጣሪዋ ብቻ ትጮዋለች። ተግቶ መጸለይ ያስፈልጋል። ብዙዎች በቤተሰቦቻቸው፣ በጓደኞቻቸውና በወገኖቻቸው ሞት ማቅ ለብሰዋል። እናት ልጆቿና ባሏን መቅበር አትችልም። አባትም እንደዛው። ልጆች አባትና እናታቸውን ናፍቀዋል። ከአንድ ቤት ውስጥ ከአራት ሰዎች በላይ በአንዴ መሞት ዛሬ ብርቅ አይደለም። ኮቪድ-19 የዓለም ስጋት ሆኖ ቀጥሏል። በየቀኑ የሟቾች ቁጥር እያሻቀበ ነው። አዲሱ የዓለም ጭንቀት ኮሮና ዘር፣ ቀለምና ሃይማኖት ሳይለይ የሰው ልጅ በሚገኝበት ቦታዎች ሁሉ እያደነና እያጠቃ ይገኛል። ለዚህም ማስረጃ ይሆን ዘንድ እነዚህን ታሪኮች እናካፍላችሁ። ከወደ ጣሊያን አንዲት ኢትዮጵያዊት እናት እንዲህ ትላለች። እኔና ባለቤቴ በኮሮና ቫይረስ ተጠቅተን ሆስፒታል ገብተን ነበር። የባለቤቴ ሕይወት አልፏል። ወደ ሆስፒታል ከገባን ቀን ጀምሮ አልተገናኘንም። እኔን ሲሻለኝ የእሱን መሞት ነግረውኛል። ሁለት ልጆቼ ቤት ናቸው። እነሱም አሁን የአባታቸውን መሞት በስልክ ሰምተዋል። ባለቤቴ መቼ እንደሚቀበር አላወቅኩም። የሚሞተው ብዙ ስለሆነ ወረፋ አልደረሰውም። ምናልባት ሲቀበር አገኘው ይሆናል። ያው በበሽታው ምክንያት ቤተሰብ ሲሞት ሶስት አራት እየተሆነ ነው የምንቀብረው። አየህ ወዳጄ፣ ሞቶ መቀበር ውድ ሲሆን፣ አልቅሶ መቅበር ቅንጦት ሲመስል ችግሩ ይህን ያህል ገዝፏል። የለቅሶ ባህላችን እንኳን እንዲህ ሆኖ ቀረ። ሰላምታችንን አቁመናል። ገበያ መሄድ ትተናል። ትምህርት ቤቶችና የስፖርት ማዘውተሪያዎች የሉም። ቡና ቤቶችና ሱቆች ዝግ ሆነዋል። ዓለም በታሪኳ ያላየችውን ከፍተኛ ችግር እያስተናገደች ነው። ለበሽታው ብቸኛው መድኃኒት ራስን ከሰዎች ማራቅ ብቻ ነው። ፍቅር ውድ ሆኖ ማስመሰልና ጥላቻም ገዝፎ ነበር። አሁን ብቸኝነት መድኃኒት ሆኗል። የተባልከውን ማድረግ ሲያቅትህ በልክ የሚሆን ችግር ይመጣልሃል። ፍቅርን አሾፍክበት፣ ሰላምታንም አስመሰልክበት። እነሱም ዛሬ ውድ ሆነዋል። ወዳጄ እባክህ ከልብህ ተግተህ ጸልይ። በችግር ጊዜ ማንም ለማንም መርዳት አይችልምና ፈጣሪ ይርዳን ትላለች ምስኪኗ ኢትዮጵያዊት ከወደ ጣሊያን። የጣሊያኑ ጠቅላይ ሚኒስትር ኮንቴ ደግሞ እንዲህ ሲሉ ተደምጧል። ወረርሽኙን መቆጣጠር አልቻልንም። በስጋም በመንፈስም እየሞትን ነው። ከዚህ በላይ ምን ማድረግ እንዳለብን አናውቅም። ምድር ላይ አሉ ያልናቸውን መፍትሄዎች ሁሉ አደረግን፣ አልሆነም። ከዚህ ውጪ ተስፋ የምናደርገው ብቸኛው መፍትሄያችን የፈጣሪን ምሕረት መጠበቅ ብቻ ነው ሲሉ ተደመጡ ታላቁ ባለስልጣን። አዎ፣ ፈጣሪ ለምድርና ፍጥረቶቹ ምሕረቱን ያወርድ ዘንድ እንጸልይ። እንግዲህ ዓለም በዚህ የጭንቀት ጊዜ ውስጥ ትገኛለች። በሽታው ለሀያላኑ ሀገራት አልተበገረም። ከሊቅ እስከ ደቂቅ እየፈተናቸው ይገኛል። ብቸኛው መድኃኒት መገለል፣ ቤትን ዘግቶ መቀመጥ ሆኗል። ብዙዎች በሽታውን ቀለል አድርገው እያዩት ነው። ጣሊያኖችም ልክ እንደኛው አቅልለው ታይተውታል። ይሁን እንጂ ጣሊያን ዛሬ በ24 ሰዓታት ውስጥ የሚሞቱ ዜጎቿን ለመቅበር አቅም አንሷታል። በበሽታው የሟቾች ቁጥርም ከዓለም ግንባር ቀደም ሆናለች። ብዛት ያላቸው የሕክምና ባለሙያዎች ሞተውባታል። ተጠቂዎችን ማዳን የምጽአት ቀን ያህል ርቋል። አሁን በሞት አፋፍ ላይ የቆሙትን ለማዳን ጊዜ የለም። ተጨማሪ ዜጋ እንዳይጠቃ ግን መጠንቀቅ ብቻ ነው መፍትሄው። ወገኖቼ፣ ሀገራችን በሕክምና መሳሪያ እጦትና በሕክምና ባለሙያዎች እጥረት ሕዝቦቿ የሕክምና እርዳታ እንደ ልብ ሳያገኙ የሚያልፉባት የዓለማችን የረዥም ዕድሜ ባለቤት ናት። ይህን መልእክት የምትሰሙ ኢትዮጵያውያን በሙሉ እባካችሁ በያላችሁበት ራሳችሁን ጠብቁ። የባለሙያ ምክረ ሀሳቦችን ከልባችን መተግበር ነገ እንድንኖር እድል ይሰጠናል። ራሳችንና ቤተሰቦቻችን ከስርጭቱ በመጠበቅ የዜግነት ግዴታችን እንወጣ። ዛሬ ዘር መቁጠርና መወቃቀስ ከሞት አያድንም። ለቀደመው ፍቅራችን ቦታ እንስጥ፣ ይቅር እንባባል፣ ተግተን እንጸልይ። ፈጣሪ ከቁጥር አያጉድለን። ለሀገራችንና ለዓለም ምሕረቱን ያውርድ። ቸር ያሰንብተን።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጥራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ፣ ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ